ሰላም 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 ቅዱሳን እንደምን አላችሁ? እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም በድጋሚ አንድን መልእክት ይዤላችሁ መጥቻለሁ። የመልእክቴ ርዕስ እንዲህ የሚል ነው፣ የተገለጠው የእግዚአብሔር ክብር የሚል ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። የተገለጠው የእግዚአብሔር ክብር ከመጽሐፍ ቅዱስ አንድ ስፍራ እናነባለን። ሃሌሉያ። ከሐዋርያት ሥራ መጽሐፍ ምዕራፍ 7 ከቁጥር 44 ጀምሬ ያነባለሁ። ይህንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት ይላል። ይልና 55 ላይ መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ማን ነው ያለው? ኢየሱስ ጌታ ነው። እስጢፋኖስ ነው ያለው። ከመወገሩ በፊት መጀመሪያ ወንጌል ሰብኮ ነበር። ወንጌል አሰራጭቶ ነበር። ጌታ ኢየሱስ ክርስቶስን ሰዎች እንደ ግል አዳኝ አድርጎ እንዲቀበሉ ዘንድ ወንጌል ስርጭት አድርጎላቸው ነበር። ቀድሞ ሰለሞን ቤተ መቅደስ እንደሰራ በዛ ቤተ መቅደስ ውስጥ እግዚአብሔር አይበቃኝም ብሎ ቤተ መቅደሱ አይበቃኝም፣ ሰማይ መቀመጫዬ ነው፣ ምድር የእግሬ መረገጫ ነው፣ አንተ በሰራው ቤት ሰው በሰራው ቤት እንዴት እኖራለሁ ብሎ እግዚአብሔር የተናገረበትን ሁኔታ ገልጦ ነገራቸው። ምክንያቱም ምንድነው? እግዚአብሔር ሰው በሰራው ቤት ውስጥ እንደማይኖር ግልጽ አድርጎ እሱ ያብራራበት ሁኔታ ነበረ። እንደዛ ብሎ በነገረ ጊዜ ከነገረ በኋላ የቀድሞ ነቢያቶችም ብዙ ስለ ክርስቶስ ኢየሱስ አዳኝነት የእሱን ምጽአት ስለ አዳኝነቱን ብዙ ተናግረዋል። ገፋችሁ፣ ነቢያቶችንም ገደላችሁ ብሎ እስጢፋኖስ የተናገረው ሁኔታ ነበር። ስለዚህ ሰዎቹ ምን ሆኗል? ተቆጥቷል፣ ተበሳጭተዋል። ጥርሳቸውንም ምን አድርገዋል? ጥርሳቸውንም አፋጩበት። በማን ላይ? በእስጢፋኖስ ላይ ለመግደልም ተዘጋጁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዛን ሰዓት እስጢፋኖስ ያየው ነገር ይህ ነበረ። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብለው ሲመለከት እስጢፋኖስ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ በተመለከተ ጊዜ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍቶ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ማን ነው ያየው? እስጢፋኖስ ነው ያየው። ማንን አየ? ኢየሱስን አየ። ኢየሱስ ምንድን ነው? የእግዚአብሔር ክብር ነው። ሃሌሉያ። አሁን እሱ ያየው ምንድን ነው? የእግዚአብሔርን ክብር ኢየሱስንም አየና ነው የሚለው። ኢየሱስ የእግዚአብሔር ክብር ነው። ሃሌሉያ። እንግዲህ የተገለጠው የእግዚአብሔር ክብር ነው። የመልእክቴ ርዕስ የተገለጠው የእግዚአብሔር ክብር ነው። የተገለጠው የእግዚአብሔር ክብር ማን ነው? ኢየሱስ ነው። ኢየሱስ የተገለጠው የእግዚአብሔር ክብር ነው። ሃሌሉያ። አሁን ለኛ ስውር አይደለም። ኢየሱስ ተገልጦልናል። የተገለጠው የእግዚአብሔር ክብር ለእስጢፋኖስ ተገልጦለታል። መጽሐፍ ላይ ሌላ ክፍል ላይ እናያለን። ዮሐንስ ራእይ መጽሐፍ ላይ ምዕራፍ 1 ላይ እናያለን። ዮሐንስ ራእይ መጽሐፍ ምዕራፍ 1 ላይ ሐዋርያው ዮሐንስ ደግሞ የተገለጠውን የእግዚአብሔርን ክብር እንዴት እንዳየ እናየዋለን። ዮሐንስ ራእይ መጽሐፍ ምዕራፍ 1 ላይ ከቁጥር 9 ላይ እንደዚህ ይላል፣ እኔ ወንድማችሁ የሆነው ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የሚካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባለው ደሴት ነበር ይላል። ሃሌሉያ። ፍጥሞ በምትባል ደሴት ላይ ነበረ ሐዋርያው ዮሐንስ። ደሴት የሚባለው ነገር ብዙዎች እንደሚታውቁ በወንዝ መካከል ያለ ከተማ እንደማለት ነው። ኢየሱስ ክርስቶስ ጌታ ነው። በዛ ደሴት ላይ እሱ ባለ ጊዜ የእግዚአብሔር ልጅ ኢየሱስ ተገለጠለት። ሐዋርያው ዮሐንስ ቀድሞ አብሮት የነበረ ሰው ነው። ከኢየሱስ ጋር አብሮ የነበረ፣ የእሱ እውነተኛ ደቀ መዝሙር የነበረ ሰው ነው። ኢየሱስ ካረገ በኋላም በአብ ቀኝ እያለ ዳግም ማየቱንና ዳግም ኢየሱስ ለሱ መገለጡን ግልጽ አድርጎ እዚህ ሲያብራራ እናያለን። ምንድን ነው የሚለው? ፍጥሞ ደሴት ነበርኩኝ ካለ በኋላ በቁጥር 10 ላይ እንደዚህ ይላል፣ በጌታ ቀን በመንፈስ ነበርሁ ይላል። በኋላዬ የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያጥሮንም፣ ወደ ሰርዴስም፣ ወደ ፊላዴልፊያም፣ ወደ ሎዶቅያም፣ ወደ እስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። ሃሌሉያ። ለሰባቱ አብያተ ክርስቲያናት፣ እኔ ስማቸውን የጠራኋቸው ሰባቱ አብያተ ክርስቲያናት ናቸው። ለነዚህ ለሰባቱ አብያተ ክርስቲያናት ጌታ ኢየሱስ ክርስቶስ በዮሐንስ በኩል መልእክት ጻፍ ብሎ መልእክት ሲናገር እናያለን። ጌታ ኢየሱስ ክርስቶስ ጌታ ነው። መልእክት ጻፍ ብሎ ሲነግር እናያለን። በቁጥር 12 ላይ እንደዚህ ይላል፣ የሚናገረኝም ድምፅ ሰማሁት ይልና፣ የሚናገረኝም ድምፅ ለማየት ይላል፣ ሰማው ሳይሆን ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞችም መካከል የሰው ልጅ የሚመስለውን አየሁት። ማን ነው የሰው ልጅ የሚመስለው? እርሱ የኛ ጌታ፣ የኛ አዳኝ፣ የኛ መድኃኒት፣ ስለኛ የሞተ፣ ስለኛ የተሰቀለ፣ ስለኛ የተገረፈ፣ ስለኛ ሞትን የሞተ፣ ሞትን አሸንፎ በአብ ቀኝ፣ ወደ አብ ቀኝ ያረገ፣ ከአብ ቀኝ ዳግም እኛን ለመውሰድ የሚመጣው እሱ ኢየሱስ ነው። የሰውን ልጅ የሚመስለው እሱ አየው ብሎ ሐዋርያው የሚለው ኢየሱስ ክርስቶስ ጌታ ነው። የሰውን ልጅ የሚመስለውን አየው ይላል። ይልና እርሱም እስከ እግሩ ድረስ ልብስ የለበሰው ይላል። እስከ እግሩ ድረስ ምን ለብሷል? ልብስን የለበሰው ይላል። ይልና ደረቱንም በወርቅ መታጠቂያ የታጠቀ ነበር ይላል። ደረቱን በምን? በወርቅ መታጠቂያ የታጠቀ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። የኛ አምላክ ደረቱን በወርቅ መታጠቂያ የታጠቀ ነው። ሃሌሉያ! ኢየሱስ ጌታ ነው። እርሱ የኛ አምላክ ነው። አዳኛችን ነው። መድኃኒታችን ነው። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ደረቱን በወርቅ መታጠቂያ የታጠቀ ነበረ ይልና ቁጥር 14 ላይ እንደዚህ ይላል፣ ራሱና የራሱ ጠጉርም እንደ ነጭ፣ ሃሌሉያ! ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ነው የሚለው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ይሄ ጌታ ኢየሱስ ነው። ሐዋርያው ጳውሎስ ራሱን ስቶ ወድቆ ነው ይሄን ሳይ የነበረው። ሃሌሉያ! ኢየሱስ ጌታ ነው። ስለ ኢየሱስ ስናወራ ራሳችንን መቆጣጠር አንችልም። Normal መሆንም አንችልም። ስለ ኢየሱስ አዳኝነትን ስናወራ፣ ስናነባውም ስንረዳም normal ልንሆን አንችልም። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እና ምንድን ነው የሚለው? ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይልና ዓይኖቹም እንደ እሳት ነበልባል ነበሩ ይላል። የማ ዓይን? የኢየሱስ ክርስቶስ ዓይን ነው። የሰውን ልጅ የሚመስለውን አየው ያለው ማንን ነው? ኢየሱስ ነው። ዓይኖቹ ምን? እንደ እሳት ነበልባል ናቸው። ዓይኖቹ የማ? የኢየሱስ ዓይን የእሳት ነበልባል አይነት ነው። ጌታ ኢየሱስ ክርስቶስ ጌታ ነው። እርሱ የኛ ጌታ ነው። እኛ የምናመልከው አምላክ አዳኝ የሆነው የእግዚአብሔር ልጅ እርሱ ኢየሱስ ዓይኖቹ የእሳት ነበልባል ናቸው። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዓይኖቹ እንደ እሳት ነበልባል ነበሩ ይልና እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። በእቶን የነጠረ እንደ ጋለ ናስ ነበሩ። ምን? እግሮቹ የማ? የኢየሱስ ክርስቶስ። እርሱ የኛ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እርሱ የኛ ጌታ ነው። መድኃኒታችን ነው። አዳኛችን ነው። እርሱ የእግዚአብሔር ልጅ፣ በእርሱ ያመነው የዘላለም ሕይወት አለው ብሎ መጽሐፍ የሚለን ይህንን ጌታን ማመናችን ነው የሚናገረው። ጌታ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
ኢየሱስ ጌታ ነው። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር ይልና ድምፁም እንደ ብዙ ውሃዎች ድምፅ ነበረ ይላል። ድምፁ ምንድን ነው? እንደ ብዙ ውሃዎች ድምፅ። ልብ በሉ። አሁን የውሃ ድምፅ ማለት ነው። ወራጅን ውሃ ሳሉት፣ ውሰዱት። ወራጅ ውሃ እንዴት ነው ሲወርድ ሸዋ የሚል ድምፅ አለው ውሃው። እንግዲህ ውሃ ድምፅ የለውም ብላችሁ ልትወስዱ ትችላላችሁ፣ ግን ውሃ ድምፅ አለው። ሃሌሉያ! ድምፁም እንደ ብዙ ውሃዎች ድምፅ። ኢየሱስ ክርስቶስ ጌታ ነው። እርሱ የኛ አምላክ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። እርሱ እናንተ የምታመልኩት ጌታ ነው። እኛ የምናመልከው ጌታ ነው። እርሱ ጌታ የኛ አዳኝ ነው። ያንተ አዳኝ ነው። ያንቺ አዳኝ ነው። ኢየሱስ ጌታ ነው። ሃሌሉያ! ስለ ክርስቶስ ኢየሱስ ስናወራ ሐሴት ያደርጋል። ውስጣችን ሐሴት ያደርጋል። መቆጣጠር እስከማንችል ድረስ ያደርገናል። ብዙ ውሃዎች ድምፅ ነበረ ይላል። በቀኝ እጁም ሰባት ከዋክብት ነበሩት ይልና ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበረ። ምክንያቱም ታካያ ቱራባያ ቱካሴ ፊቱ በፀሐይ እንደሚያበራ እንደ ፀሐይ ነበረ ይላል። የኢየሱስ ክርስቶስን ፊት ሰዎች ቀጥታ እንዲህ ማየት አይችሉም ነበር። ኢየሱስ ጌታ ነው። ምክንያቱም መጽሐፍ እንደሚል መላእክቶች ስድስት ክንፍ አላቸው ይላል። ስድስት ክንፎች አላቸው። በሁለቱ ክንፍ ዓይናቸውን ይጋርዳሉ። ለምን? የፊቱን ብርሃን ማየት ስለማይችሉ። ኢየሱስ ጌታ ነው። በሁለት ክንፎቻቸው ዓይናቸውን ይጋርዳሉ፣ በሁለት ክንፋቸው ደግሞ እግራቸውን ይሸፍናሉ ነው የሚለው። በሁለት ክንፋቸው እየበረሩ ያመልኩታል። ማንን? ኢየሱስን። ሁል ጊዜ ሳይሰለቹ 24 ሰዓት ጎንበስ ቀና ያሉ መላእክቶች ይሰግዱለታል። ሃሌሉያ። እርሱ ዓይኖቹ፣ ኢየሱስ ጌታ ነው። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ የሚለው እርሱ ኢየሱስ ነው። ፊቱ ያበራል። ሃሌሉያ። ጌታ ኢየሱስ ክርስቶስ ጌታ ነው። ታዲያ ይህንን ሁሉ ካየ በኋላ ሐዋርያው ዮሐንስ ምንድን ነው የሆነው? በቁጥር 17 ላይ እናያለን። እንደዚህ ይላል፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። ሃሌሉያ። ወደቅሁ ይላል። ባየሁትም ጊዜ፣ ኢየሱስ ጌታ ነው። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ማን ነው የወደቀው? ሐዋርያው ዮሐንስ። ኢየሱስ ጋር አብሮ የበላ፣ አብሮ የጠጣ፣ መጽሐፍ እንደሚል አንደኛ ዮሐንስ መልእክት ምዕራፍ 1 ላይ እንደሚል፣ ሃሌሉያ፣ ኢየሱስ ጌታ ነው። ከጌታ ኢየሱስ ክርስቶስ ጋር አብሮ የነበረ ሰው ሐዋርያው ዮሐንስ ኢየሱስ የእግዚአብሔር ልጅ ካረገ በኋላ በአባቱ ክብር እሱ እያለ በመገለጥ ወይንም ዓይኖቹ ተከፍቶ እሱ ያለበት ሁኔታ፣ ኢየሱስ ያለበት ሁኔታ ካየ በኋላ ባየሁትም ጊዜ ይላል እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። እንደዚህ ይላል፣ ቀኝ እጁንም ጫነብኝ ይላል። ሃሌሉያ። ጌታ ኢየሱስ ክርስቶስ በማ ላይ ነው ቀኝ እጁን የያዘው እየጫነው? በሐዋርያው ዮሐንስ ላይ። ቀኝ እጁንም ምን አድርገ? ጫነብኝ፣ እንዲህም አለኝ አለ። ኢየሱስ ጌታ ነው። እንዲህም አለኝ፣ ቀኝ እጁን ከያዘ በኋላ እንዲህም አለኝ አለ። ኢየሱስ ክርስቶስ ጌታ ነው። አንደኛ ቀኝ እጁን ይጭንብሃል ጌታ ኢየሱስ ክርስቶስ። የተገለጠው የእግዚአብሔር ክብር ሲገለጥብህ ቀኝ እጁን ይጭንብሃል። ጌታ ኢየሱስ ክርስቶስ ጌታ ነው። የተገለጠው የእግዚአብሔር ክብር ዳግም ሲገለጥልህ ምን ለማለት ፈልጌ ነው? ኢየሱስ ጌታ ነው። ሐዋርያው ዮሐንስ ከኢየሱስ ክርስቶስ ጋር አብሮ የበላ፣ አብሮ የጠጣ፣ አብሮ ያገለገለ የእሱ እውነተኛ ደቀ መዝሙር ነበረ። ኢየሱስን ግን ዳግም ሲገለጥለት ምን ሆነ? ኢየሱስ ጌታ ነው። ራሱን ስቶ ወደቀ። ጌታ ኢየሱስ ክርስቶስ ምን አደረገ? ቀኝ እጁንም ጫነበት ይላል መጽሐፍ። ስለዚህ እግዚአብሔር ልጅ ኢየሱስ ክርስቶስ ዳግም ይገለጥልሃል፣ ዳግም ይገለጥልሻል። ቀኝ እጁንም ይጭንብሃል። ሃሌሉያ! ኢየሱስ ጌታ ነው። ቀኝ እጁንም ይጭንብሃል። ቀኝ እጁንም ይጭንብናል። ሃሌሉያ! ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ቀኝ እጁን ጭኖ እንዲህ ይላል። እንግዲህ ቀኝ እጁን ከጫነ በኋላ ሐዋርያው ዮሐንስን ኢየሱስ ያለውን ወደ ታች ማየት እንችላለን። ጌታ ኢየሱስ ክርስቶስ ጌታ ነው። ቀኝ እጁን ከጫነ በኋላ እንዲህ አለ፣ እንዲህም አለኝ አለ። አንደኛ አትፍራ አለው። አትፍራ፣ ፊተኛው መጨረሻው ሕያውም እኔ ነኝ አለ። አንደኛ ፊተኛው፣ አትፍራ አለ። አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ።
ሃሌሉያ። እንግዳውስ ፊተኛው ኢየሱስ ክርስቶስ ጌታ ነው። ፊተኛውና መጨረሻው ሕያውም እኔ ነኝ አለ። ፊተኛውና መጨረሻው ማን ነው? ኢየሱስ ነው። ኢየሱስ ለሐዋርያው ዮሐንስ ራሱን ዳግም ሲገልጥ እንዲህ ብሎ ተናገረ። ሁለተኛ እንደዚህ አለ። ሁለተኛ እንደዚህ አለ፣ ሞቼም ነበሩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። ሃሌሉያ። ሞቼም ነበረ፣ ከዘላለም እስከ ዘላለም ምን ሆኛለሁ? ሕያው ነኝ አለ። ራሱን ዳግም ገልጦ ኢየሱስ እንዲህ ብሎ ዳግም ይገልጥልሃል ራሱን። ዳግም እንደዚህ ብሎ ኢየሱስ ራሱን ይገልጥልሻል። እህቴ፣ ኢየሱስ ጌታ ነው። ዳግም እንደዚህ እንደዚህ ብሎ ይገለጣል ኢየሱስ። ሃሌሉያ። ሶስተኛና የመጨረሻ ከተናገርኩ በኋላ ጨርሳለሁ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሶስተኛና የመጨረሻ እንዲህ አለ፣ ኢየሱስ ጌታ ነው። የሞትና የሲኦልን መክፈቻ አለኝ አለ። ሃሌሉያ። የሞትና የሲኦል መክፈቻ በማን እጅ ነው ያለው? በኢየሱስ ክርስቶስ እጅ ላይ አለ። እንግዳውስ እኛ የምናመልከው ጌታ ይሄ ነው። አዳኝ የሆነው፣ መድኃኒት የሆነው፣ የዘላለም አዳኝ የሆነው የእግዚአብሔር ልጅ ኢየሱስ ነው። ሃሌሉያ። በዚህ ጌታ እንድታምኑ ዘንድ ግብዣ ይሄ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ እንድትድኑ ዘንድ በዚህን ሰዓት ይህንን መልእክት በተለያየ ቦታ ላይ ሆናችሁ የምታዳምጡ፣ በተለያየ ሁኔታ ላይ ቁጭ ብላችሁ፣ በተለያየ ሁኔታ ላይ ያላችሁ፣ ይህንን መልእክት አጋጣሚ ገጥሟችሁ እያያችሁ ያላችሁ፣ እየተከታተላችሁ ያላችሁ፣ ይህንን ጌታን በላያችሁ ላይ ያልሾማችሁ ሰዎች እንድትሾሙ ዘንድ፣ እንድትቀበሉ ዘንድ፣ ይህንን ጌታን ተቀብላችሁ እንድትድኑ ዘንድ መጽሐፍ እንደሚል ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል። ስለዚህ ለተቀበሉት ነው ስልጣንን የሚሰጣቸው። ስለዚህ ክርስቶስ ኢየሱስን ወንድሜ እንድትቀበል ዘንድ መልእክትን አስተላልፋለሁ ዛሬ። እህቴ ይህንን ጌታን ተቀብለሽ እንድትድኝ ዘንድ ይህንን እውነት ዛሬ እናገራለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። መልእክትን አዳምጣችሁ ስለሰማችሁ ጌታ ኢየሱስ ክርስቶስ ይባርካችሁ። ይህንን መልእክት ደግሞ ሌሎችም እንዲሰሙ ዘንድ፣ ሰምቶ እንዲባረኩ ዘንድ፣ ሰምቶ ደግሞ ከጥፋት መንገድ ወደ እውነተኛው መንገድ ይመለሱ ዘንድ ይህንን መልእክት share በማድረግ፣ duet በማድረግ፣ subscribe በማድረግ፣ like በማድረግ ሌሎች እንድታዳርሱ ዘንድ መልእክትን አስተላልፋለሁ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጸልይ። እግዚአብሔር የዘላለም አባት ሆይ፣ የጌቶች ጌታ፣ የአማልክቶች አምላክ፣ የነገስታት ንጉሥ፣ አንተ የሁሉ የበላይ፣ ይህንን መልእክት እንድንካፈል ዘንድ ያንተ በጎ ፍቃድ ስለሆነ ለስምህ ክብር ይሁን። ሃሌሉያ። ጌታ ሆይ፣ ይህንን መልእክት የሰሙት በማንኛውም ሁኔታ ያሉ ሰዎች ሁሉ ከዚህ መልእክት ጋር ይገናኙ ዘንድ ፍቃድህ ይሁን። ስለረዳን ተባረክ፣ ከፍ በል። ይህንን ሰምቶ የተቆጣ አውሬ ይቀጣ። ማንኛውም የአጋንንታዊ ዕቅድ፣ የአውሬ system በጌታ በኢየሱስ ስም የተበጣጠሰ ይሁን። የአጋንንታዊ አጀንዳ ለዘላለም ይፍረስ። እግዚአብሔር ሆይ፣ ስለ ሁሉ ክብር ላንተ ይሁን። ከፍ በል። አሜን። በሆነው በልጅህ በክርስቶስ ኢየሱስ ስም አሜን።